ቀጥለን የምንሄደው ደግሞ የኢሳት ቴሌቪዥንና ራዲዮ ተወካይ ኢንጂነር ሳባ አታሮ የሚሰጡን አጭር ንግግር ነው። ኢንጂነር ሳባ ወደዚህ ጋብዛለሁ።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። በአጭሩ ተናገሪ ስለተባልኩኝ ከይቅርታ ጋር ብዙ ፓራግራፎች ቆርጫለሁ። በመጀመሪያ ማለት የምፈልገው ይህ ታሪካዊ ዕለት ታማኝ እንደገለጸው በከፍተኛ ዋጋ የተገኘ ሲሆን በዚህ ዕለት ኢሳትን ወክዬ ለመናገር ስለተሰጠኝ እድል ሰዓት የለንም። እባካችሁ ይገባናል፣ ይገባናል። ሰዓት የለንም። አጭር ሰዓት ሊሰጠን። ኢሳትን ወክዬ ለመናገር ስለተሰጠኝ እድል ታላቅ ትህትናና ታላቅ ክብር ይሰማኛል። ለዚህም ከልብ ፈጣሪን አመሰግናለሁ። ታማኝ ኢሳትን ከጅማሬው ጀምሮ አሁን ያለበት ቦታ ለማድረስ ጊዜህን፣ ጉልበትህን ሳትቆጥብ ላደረግከው ከፍተኛ መስዋዕትነት በኢሳትና በምትወደው በኢትዮጵያ ሕዝብ ስም ላመሰግንህ እወዳለሁ። ከኢሳት ጋር ያደረግከው ያላሰለሰ የአክቲቪዝም ጥረት ዛሬ በዚህ መድረክ ላይ ከህዝባችን ጋር አብረን እንድንቆም ታላቅ አስተዋጽኦ አድርጎልናል። ታማኝ ከታገለላቸው የመብት ጥያቄዎች ጥቂቶቹን ብቻ ለመግለጽ ያህል የህዝብ ተወካዮችን በነጻነት የመምረጥ እኩል መብት ወይም voting rights የተከበረ እንዲሆን፣ በመንግስታዊ የስራ መስኮች በኃላፊነት የመሳተፍ እኩል መብት፣ የሀገር ግንባታም ሆነ ሀገርን የመጠበቅ ወይም የመከላከል እኩል መብት፣ ሀገርን በመጠበቅ ወይም በመከላከል ላገለገሉ ጡረተኞችም ሆነ ለተገለሉ ከፍተኛ መኮንኖችና የኢትዮጵያ ጦር ሰራዊት እኩል መብት፣ በጠቅላላው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ኢትዮጵያውያን በሁሉም መስፈርት እኩል መብት እንዲያገኙ ታላቅ መስዋዕትነትን ታማኝ ከፍሏል። ከዚህም በተጨማሪ information ን የማግኘትን መብት ለማረጋገጥ ወይም ትክክለኛና እውነተኛ ዜና የማግኘትን መብት ለማስጠበቅ ኢሳትን በማቋቋምም ሆነ በማሳደግ ከኢሳት ጋር ድርና ማቅ በመሆን አገልግሏል። ይህንን ያቋቋመውና ያሳደገውን ኢሳትን በመጠቀምም በተለይ የተደበቁ መንግስታዊ ድርጊቶችን፣ ኢፍትሃዊ የሆነ የኢኮኖሚ፣ ወታደራዊና የደህንነት ስብጥሮች ላይ ጥልቅና ተከታታይነት ያላቸው ዝግጅቶችን በማቅረብ ወደ ህዝቡ እንዲሰርጹ ያደረገው ጥረት መልካም ውጤት እንዳስገኘለት ይኸው ይህ ህዝብ ይመሰክራል። አሁንም በምናየው ለውጥ ውስጥ ታማኝና ኢሳት በተጓዳኝነት ያደረጉትን አስተዋጽኦ የኢትዮጵያ ህዝብ በመረዳት አመኔታውን በድርጊቱ እየገለጸ ነው። ክቡራትና ክቡራን፣ ዛሬ ለደረስንበት የዲሞክራሲያዊ ጅማሬ የታማኝና የሌሎችም አክቲቪስቶች ሚና ቀላል እንዳልሆነ የሚዘነጋ አይደለም። ታማኝ፣ እግዚአብሔር እድሜና ጤና ሰጥቶ የትግልህን ፍሬዎች የበለጠ እንድታጣጥም፣ ኢትዮጵያና ኢትዮጵያውያን በዓለም የክብር መዝገብ በክብርና በፍቅር ሰፍረው ለማየት እንዲያበቃ ለፈጣሪ ምኞቴ ነው።
አመሰግናለሁ።
እናመሰግናለን ኢንጂነር ሳባ፣ እግዚአብሔር ይስጥልን። እናመሰግናለን።